አስከፋዋት ይቅርታ ጠይቃትና እንግዲህ ነባ ቀሽት ልጅ ናት። ከሷ ጋር ቆንጆ ቆንጆ ቪዲዮዎች እየሰራ ወደ እናንተ እናደርሳለን ብዬ አስባለሁኝ። እንግዲህ አላህ እንዳሰብኩት ያሳካልኝ። እንደዚህ ልብ ቅርጽ አድርጌው አበባውን በጣጥሼ ልብ ቅርጽ ሰርቼው እዛ አይኗን ምናምን ይዘን ልክ እዚህ ውስጥ እንደገባች አይኗን ክፍት አይኗን አላዛትም አስበላኝ አስከፍተሽኛል። እኔንም ባስከፋሽኝ መንገድ እኔም አስከፍቼሻለሁ። በእርግጥ ማለት ፈልጌ አይደለም እኔ ያስከፋሁሽ። በእኔ ምክንያት ጭራሽ እንድትጎጂም አልፈልግም፣ ልጎዳሽም አልፈልግም። ገባሽ?
ስልክ አለማንሳቴም ጥፋት ነው፣ ግን በጣም አናዳኛል። አንተ በጣም ማለት በቃ እንጃ ጭንቅላቴን የተነካ አወራርክ ምናምን ደስ ስላላለኝ ነው።
እንደዚህ እኔ ያኮረፍኩበት ቅሬታ ያሳደርኩበትን ነገር ከልቤ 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 ይቅርታ አድርጌልሻለሁ።
እኛ ደግሞ የተናገርከው ነገር ሳያንስክ ከዛ ከአዲስ እስከ አዲስ አበባ ሌላ ሀገር አሸዋሽተህ የምታመጣ አንተ እንዴት ነው የምታስበው? አመጣም
ራስህ ለኔ ብለሽ ከሻሸመኔ ድረስ መጥተሽ ስለዚህ አሁንም ቢሆን ለኔ ብለሽ እዚህ ድረስ ብትመጪ ምን ችግር አለው?
መጣሁኝ። ታዲያ አሁን ዋሽተህ
መሄድ ትችያለሽ። ግን በጣም ልቤን ሰብረሽዋል። እሺ ከአንቺ እንደዚህ አልጠበቅኩም በቃ አታውሪ።
ጭራሽ። ጭራሽ እኔን ከአሁን በኋላ ማለት ነው አይንህን ማየት አልፈልግም።
ነባ አንቺ ነባ
Balleessaan tiyya angaddeera boontu lammoonaatiin deebi'uu takkiitti tokkotu wanti naan si godhe aan sammuu gogeessa tamaruu yeroo maraa dhiifama naa godhi.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። አይ ነው ጠፍቻለሁኝ። ይኸው ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው። እንግዲህ ያው ሰሞኑን ትንሽ የሆነች ያለ መግባባት ነገር ተፈጥራ ነበረ። እሷን ነገር እንግዲህ በሚገርም ሁኔታ ለመፍታት ነው የመጣሁት፣ አላህ ካሳካልኝ ማለት ነው። አሪፍ ሀሳብ ነው ይዤ የመጣሁት። ያው ወደ ሀሳቤ ከመግባቴ በፊት ያው ሁላችሁንም ይቅርታ መጠየቅ ፈልጋለሁ። ማለት ያው እዛ ጋር እንደ ቀልድም አድርጌ የተናገርኩት ንግግር ያው ብዙዎቻችሁን አስከፍተዋል፣ እንዲሁም ነባንም አስከፍቶብኛል ማለት ነው። እና ይሄ ነገር ደግሞ እኔም ቅር ተሰኝቻለሁ በራሴ ማለት ነው። እና ያው ይቅርታ ጠይቃችኋለሁ። እንደዛ ልልበት የቻልኩት just እንደ ቀልድ አድርጌ ነው። እኔ እንደ fun ያው እዛ ጋር sister እንደዛ ነገር ስትል በቃ ነባ just ሌላ ነገር እንዳታስብ ምናምን በሚለው አይነት ነገር ነው እንደዛ ልል የቻልኩት እንጂ ሌላ ነገር አስቤ ወይም ደግሞ እናንተን ለማስከፋት ወይም ነባን ለማስከፋት ወይም ለሴት ልጅ ክብር ሳይኖረኝ ምናምን አይደለም እንደዛ ያልኩት። በእርግጥ ያ ነገር ማለት አልነበረብኝም፣ ግን በሰዓቱ ደግሞ just እዛ ጋር ቅጽበታዊ ነገር ስለሆነ እንደዚህ አድርጋችሁ አታስቡም እና comment ኦች ስታዩ እየቆያችሁ እንትን ስትሉ ምናምን ነው ትክክል እንዳልሆነ የሚገባችሁ ማለት ነው። እና እንደዛ ማለት አልነበረብኝም፣ ግን ተፈጠረ። ያው አፉ በሉኝ እላችኋለሁ። ሁላችሁም comment ላይ ይቅርታ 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 እያላችሁ ይቅርታዬን ተቀበሉኝ ማለት ነው። እና ዛሬ ደግሞ ያው ማለት ወዲያው ነው በእርግጥ እንዳስከፋት ምናምን እንደዛ ማለት እንዳልነበረብኝ ገብቶኝ ከዛ ስደውላት ምናምን ስልክ አታነሳም ነበረ። Just ይቅርታ ልጠይቃት ምናምን እንደዛ ብዬ ስላስከፋዋት ምናምን በቃ የሆነ ነገር ልቀጣ ምናምን ብዬ በቃ እንዲህ ልጋብዛት ምናምን ብዬ ብደውል አታነሳም። ያው እሷም ያላነሳችበት ምክንያት ባለፈው ከሚኮ ጋር እንዳስተላለፉት ማለት ነው ተናግራለች። በእርግጥ ምክንያቷ አጥጋቢ አይደለም ማለት መከፋቷ ምናምን ልክ ነው፣ ግን እንደዛ መጥፋት ስልክ መዝጋት ምናምን እሄዳለሁ ምናምን ማለቷ ትንሽ እኔም አስደብሮኛል። ያው ማለት እዛ ጋር ልክ ባላደርግም ግን እሷም በቃ እንደዛ ማድረጓ ትንሽ አስከፍቶኛል። ግን ያው ኢንሻአላህ ይህንን ነገር ለማስተካከል ነው ዛሬ በአዲስ ቪዲዮ የመጣሁት ማለት ነውና ሁላችሁም subscribe እያደረጋችሁ ቪዲዮን ጀምሩት እና ሁላችሁም ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። በዚህ አጋጣሚ ስለኛ በጣም ስለምታስቡና ስለምትጨነቁ ማለት ነውና አሁን ያው እኔ ያለሁት አዲስ አበባ ነኝ። እነ ሚኮ ወይም ደግሞ ነባ አዳማ ነው ያሉት እና እኔ ለሆነ ለሓጃ ወደ አዲስ አበባ መጥቼ ነበረ። ከዛ ያው እንግዲህ ያው ማለት ዝም ያልኩ ምናምን እንዳይመስላችሁ እናንተም ትንሽ busy ሆኜ ነው። እሷም ደግሞ ዝም አላልኳትም ማለት።
የሆነ ባላሰበችው መንገድ ነበር ይቅርታ መጠየቅ የምፈልገው። ለዛ ነው እዚህ አዲስ አበባ ድረስ ላስመጣት ነው ሀሳቤ ከተሳካልኝ ማለት ነው። እንዴት አድርጌ እንደማስመጣት ምናምን ሁሉ ነገር ጨርሻለሁ ማለት ነው። እንግዲህ ከሚኪ ጋር ይደዋወላሉ። እኔ እንዳኮረፍኩ ማለት እሱም አኩርፏል ስልክ ባላንሳትሽ ምናምን ስላላት እንደዛው እንዳኮረፍኩኝ ነኝ ማለት ያኮረፍኩት ከውስጤ ምናምን ሳይሆን just በቃ ለነገሮች እንደዚህ በቃ እዚህ መታ ምናምን ይቅርታ ለመጠየቅ እንዲመቸኝ ብዬ አኩርፌያለሁ ማለት ነው። እስካሁን በእርግጥ አልተደዋወልንም ማለት እቺ ትላንትና ምናምን አልተደዋወልንም። እና family ምን አሰብኩኝ መሰላችሁ? እዚህ ላስመጣት ነው በሆነ አድርጌ በማታስበው ነገር አድርጌ እዚህ ላስመጣት ነው። እንግዲህ ሚኮም እዛ ስላለ ለሚኮ አውርቼዋለሁ። ሚኮ ይዘህልኝ ና ምናምን ብዬዋለሁ። Okay ችግር የለውም ብሏል። Already እኔም የምትመጣበትን መንገዶች ምናምን ጨርሼ እየጠበኳቸው ነው። እንግዲህ ሊመጡ ነው። ሚኮ አሁን ቅድም ደውሎልኝ ነበረ። ሁሉን ነገር ጨርሻለሁ። ነዳጅ ምናምን ልሞላ ተሰልፌያለሁ። ልንመጣ ነው። እሷም ደውዬላት ልብስ ቀያይር ብያታለሁ። ልንመጣ ነው ብሏል። እኔ እንግዲህ ከመምጣታቸው በፊት መግቢያዬን አዘጋጅቼ ምናምን እንደዚህ ጸጥ ያለ ቦታ ምናምን አዘጋጅቼ እዚህ ቦታ እየጠበቅኳቸው ነው ማለት ነው። እዚህ ጋር አሁን ወደ እንደፈለገው ለምሳሌ በቃ እንደው አይሆንም እንኳን ብላ ብትሮጥ እንኳን አታመልጠኝም ማለት ነው። ሮጬ ይዛታለሁ። እዚህ ግቢ ውስጥ ምንም የለም፣ ጸጥ ያለ ነው ሰፈሩና ለዛ ነው እዚህ ጋር የመረጥኩት ማለት ነው። እና ያው ኢንሻአላህ ያው ትመጣና ሁሉም ነገር ይስተካከላል ብዬ እጠብቃለሁ። ከዛ በተጨማሪ ያው አንድ ልላችሁ የምፈልገው ነገር just ሁሉም ነገር ያው ለእናንተ ቀላል ነው። I know comment ስለሆነ አንዳንዴ ራቅ አድርጋችሁ አስባችሁ comment ምናምን ብታደርጉ አሪፍ ነው። ማለት ምን ለማለት ፈልጌ መሰላችሁ፣ የሆነ እንደ ስተጋቡ እንደዚህ ሁኑ ምናምን ማለት በአፍ ይቀላል፣ ግን በ real ደግሞ ስትመጡ ማለት ሰው ዝም ብሎ ዛሬ ተዋውቆ ወደ ትዳር ውስጥ አይገባም። ሲቀጥል ደግሞ ያው እኔ ከዚህ በፊት የደረሰብኝን ነገር ታውቃላችሁ እና ድጋሜ እንደዛ አይነት ነገር እንዲደርስብኝ አልፈልግም። ማለት በጣም የተጎዳሁበት ጊዜ ነውና ልቤም ሰው ማመን አይችልም። በቃ ማለት ይፈራል፣ በጣም ነው የሚፈራው ልቤም። እንደዛ አይነት ሁኔታ ውስጥ ድጋሜ ገብቼ መጎዳት ስለማልፈልግ ብዙ አልዳፈርም ማለት ነው። እና ልቤንም በቃ በቻልኩት መጠን ለመቆጣጠር ክፍት ላለማድረግ እያሰብኩኝ ነው። ምክንያቱም ድጋሜ ከተጎዳሁኝ እኔ እንጃ፣ እኔ ማለት ያው እንደነገርኳችሁ ነው። የመጀመሪያው በቃ የተፈጠረ ነገር ነው፣ ያለፈ አልፏል። ግን አልፏል ያለፈው ግን ደግሞ በቃ ትልቅ ጠባሳ ነው ጥሎብኝ ያለፈው። ማለት በቃ በጣም ፍቅር ውስጥ ስትገቡ እንደ ቀልድ ከዛ ነገር ውስጥ መውጣት አይቻልም ማለት። እናንተ ግን እንደዛ አይነት ነገር ዝም ብሎ ቀለል አድርጋችሁ የምታስቡት ያሳለፋችሁ ሰዎች ታውቁታላችሁ ብዬ አስባለሁ። በውስጡ ያለፋችሁ ሰዎች ማለት ነው። ግን በውስጡ ያላለፋችሁ ሰዎች ደግሞ ያው መረዳት አትችሉም። Just ዝም ብላችሁ የራሳችሁ የመላምት ነው እንትን የምትሉት። እና ልብ ማለት ቀልድ አይደለም። ማለት ለምሳሌ አሁን የሆነ ፋይል ላይ፣ ሞባይል ላይ ለምሳሌ የሆነ ነገር ከተጫነ forget ለማድረግ፣ ያንን ነገር delete ለማድረግ normal ነው አይደለ? መጫንም ማጥፋትም normal ነው። በአንዴ ነክታችሁ ታጠፉታላችሁ። ይሄ ግን ልብ ነው። የተጫነ ነገር ቶሎ ላይጠፋ ይችላል። አዲስ ነገር ደግሞ ቶሎ ላይጫን ይችላል ማለት ነው። እና ጊዜ ስጡኝ፣ ተረዱኝ፣ please ተረዱኝ ነው የምላችሁ። በቃ እንድትረዱኝ እፈልጋለሁ። እንግዲህ ዛሬ ያው ይቅርታ የምጠይቅበት ቀን ነው፣ የይቅርታ ቀን ነውና ይሄ ይቅርታ ቀን ይሳካልኛል ብዬ አስባለሁ። አሁን ሚኪ ጋር ደውልና ከምን እንደደረሱ እጠይቃችኋለሁ። አዳማ ነው ያሉት። ያው ከአዳማ አዲስ አበባ crowded ካልሆነ በአንድ ሰዓት ውስጥ ይደርሳሉና እኔ እስከዛ በአንድ ሰዓት ውስጥ ምን እያደረኩኝ መሰላችሁ የምጠብቀው? ምን እያደረኩኝ ልጠብቅ? ዱዓ እያደረኩኝ እጠብቃለሁ። ሌላ ምን እዚህ ግቢ ውስጥ ምን እያደረኩኝ ልጠብቅ እችላለሁ? ምንም እያደረኩ አልጠብቅም። ዱዓ እያደረኩኝ እጠብቃለሁ። ማለት ካሜራማን ስልክ ስጠኝና ለሚኮ ልደውልለት። Brother ስማ፣ ማንም የለም አጠገብህ? ነባ የለችም?
የለችም።
ምን እሺ፣ ምን ላይ ደረሳችሁ?
እዛው ሰፈር ነው። በቃ ጨራርሼ እሷ እስከምወጣ እየጠበኩ ነው።
Okay።
ሰፈር ላይ ሰፈር።
ቤንዚን አገኘህ?
አዎ፣ ሁሉንም ጨርሼ።
አየሽ፣ በቃ speed ነዳ ነዳ አድርገው። እኔ ቆሜ የጠበቅኳችሁ ነው። አንድ ሰዓት ምናምን ልቆም ነው በቃ።
አነ ነው በቃ እኔ እኮ already 40 ደቂቃ ምናምን፣ 40 ደቂቃ መንገድ።
እሺ በቃ ይመችሽ፣ እየጠበቅኩ ነው።
ደውልልኝ። ስማ ስማ፣ ፍሬንድሺፕ ነኝ በል። እንደደረስክ ደውልልኝ። ከዛ ምኑ ጋር እንደምትመጣ እነግርሃለሁ። እንደደረስክ ደውልልኝ። ፍሬንድሺፕ በዚሁ ስልክ ደውል። Thank you። እንግዲህ family ሁሉንም ነገር ጨርሻለሁ ብለዋል። እንግዲህ እንጠብቃለን ማለት ነው። ምን እንዳሰብኩኝ እንደነበር ታውቃላችሁ guys? አልተሳካልኝም እንጂ ሀሳቤ አበባ እዚህ ግቢ ውስጥ ይዞ መግባት አይቻልም ብለው እዛ በር ላይ ተቀበሉ። የስንት ብር አበባ መሰላችሁ guys? እና ምን እንዳሰብኩኝ ነበር ታውቃላችሁ guys? ያ አልተሳካም እንጂ እንደዚህ ልብ ቅርጽ አድርጌው አበባውን በጣጥሼ ልብ ቅርጽ ሰርቼው ከዛ አይኗን ምናምን ይዘን ልክ እዚህ ውስጥ እንደገባች አይኗን ክፍት እንድታደርግ ነበር ያሰብኩት ማለት ነው። ግን አልተሳካም ማለት ነው። የተፈጠረው ነገር ያው ተፈጥሯልና ሁሉንም ነገር ረስተን እንደ አዲስ ደግሞ አሪፍ ጊዜ ይኖረናል ብዬ አስባለሁ። በእርግጥ ማለት እኔ just ነባ ላይ ያዘንኩበት ምክንያት በአንዴ እንደዛ ማኩረፍ አልነበረባትም። በዚህ ነገር ትንሽ ቅር ብሎኛልና ስትመጣ እነግራታለሁ። አሁን በቃ ለምን እንደዚህ ቅር ብሎኛል ማለት አለው። ቅሬታዬን በቃ እኔም ተናግሬ free ሆነን እንትን እንድንል ማለት ነውና እኔም ይቅርታ ጠይቃታለሁ ያስከፋኋት ነገር ስላለ ማለት ነው። ስላስከፋኋት ይቅርታ ጠይቃትና እንግዲህ ነባ ቀሽት ልጅ ናት። ከሷ ጋር ቆንጆ ቆንጆ ቪዲዮዎች እየሰራ ወደ እናንተ እናደርሳለን ብዬ አስባለሁኝ። እንግዲህ አላህ እንዳሰብኩት ያሳካልኝ። ቤተሰቦች ከ1 ሰዓት ከ30 ደቂቃ ጥበቃ በኋላ መጥተዋል፣ ደርሻለሁ ብለዋል። መግቢያ ላይ ነው ያሉት። Family የሚፈጠረውን አብራችሁኝ እዩ። እንግዲህ እዚህ ደርሳ እኔን ስታየኝ ምን አይነት feeling እንደሚሰማት ማየት በጣም እፈልጋለሁ። በጣም ጓጉቻለሁ ማለት ነው። አይኗን ይዟታል። አይኗን አላዛትም። አስበላኝ። ወይኔ guys እየሳቁ ነው። ምን እሺ ነው ነግሯታል እንዴ? ሰላም አለይኩም ነው። እንዴት ነሽ? ወአለይኩም ሰላም። ደህና ነሽ? እስቲ እዚህ ጋር ነው ቁጭ በይ ሳይሆን ወደዚህ በኩል ከዚህ ከሚኮ ጋር ለያይሽ እንደዚህ ሚኮ አረ በጣም ችግር የለውም።
ብዙ ቆየክ? ማይዛቱን ጋር ተዘጋግቶ እኮ ነው።
ችግር የለውም። ግን እንዳልኩ አይደለም ይዘህ የመጣኸው፣ ዝም ብለህ ነው ይዘህ የመጣኸው። አይኗን ጨፍ አስራ አላልኩም ረሳህ።
አይ በቃ
Already ማወቁ አይቀርም ብለህ
የሚደባበቅ ነገር ስለማይኖር።
እሺ፣ ለማንኛውም
ፏ በሉ እንመጣ።
አየሽ፣ ስሚ፣ ደህና ነሽ?
አልሐምዱሊላህ አለሁኝ። አልሐምዱሊላህ።
ሲፈገግ
ምን የማያስቅ ነገር ሲኖር ነው እንዴ የምስቀው?
ላስቅሽ?
ኧረ ይቅርብኝ፣ ይቅርብኝ።
ለምን?
ለምን ስቃለሁ?
በሰላም መጣሽ? ይቅርታ እሺ። ማለት ሳልነግርሽ እዚህ ድረስ እኔ መሆኔ እኔ ድንገት እኔ እንደጠራሽ ምናምን ካወቅሽ አትመጪም ብዬ ስላሰብኩኝ ነው በሌላ በሶፊ በምናምን አድርጌ ያስመጣሁሽ ማለት ነው። ደበረሽ?
አይ ብትነግረኝ ይሻል ነበረ። ብትነግረኝ ይሻል ነበረ።
ብነግርሽማ አትመጪማ
እኮ ብቀር አይሻልም? እውነቱን አውቄ በውሸት ከምመጣ ብዬ እኮ።
አሃ ምን ማለት ነው እንዴ? ማለት እንዴ ማለት ስለመጣሽ ደብሮሻል?
አይ ማለት በቃ አሪፍ ነበር ብዬ ነው እንጂ አይደለም
እኮ። ብታቂ ደግሞ አትመጪም፣ sure ሆኜ እርግጠኛ ነኝ። እና አትመጪም። ለዛ ነው እኔ ደግሞ አንደኛ በቃ ፕሮግራሜ እንዳይበላሽብኝ ስለፈለግኩኝ ምናምን ለዛ ነው ሳልነግርሽ ያስመጣሁሽ። በመጀመሪያ እዚህ ድረስ ሳልነግርሽ ስላስመጣሁሽ በጣም ይቅርታ።
ችግር የለውም።
በመቀጠል ደግሞ ሰሞኑን ትንሽ ተደባብረናል። እስኪ ሰላም በያቸው መጀመሪያ ቤተሰቦች።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የአሁን ቤተሰቦች? እኔ ደህና ነኝ። ሰሞኑን እንደምታውቁት ጥሩ ሁኔታ ላይ አልነበርንም። ዛሬ ደግሞ አንድ ላይ መጥተናል።
ስለመጣሽ እናመሰግናለን። ተመልካቾችም ያው የብዙዎች ጥያቄ ነው፣ ነባና አህሙ አንድ ላይ ነው ምናምን እያሉ ነው እና አሁን ይቅርታ ጠይቃት ምናምን እያሉ ነው። ገባሽ? እኔም ደግሞ ይቅርታ መጠየቄን አምንበታለሁ። ማለት ይቅርታ መጠየቅ አለብኝ። ልክ ነው ማለት አስከፍቼሻለሁ ምናምን፣ ግን ደግሞ ያው ለዛ እድሉን አልሰጠሽኝም። እድሉን ስላልሰጠሽኝም እኔም ደብሮኛል ለመናገር ማለት ነው። እዚህ ጋር just እውነት እውነቱን እናውራና እውነቱን አውርቶ የመሸበት ማደር ይባል የለም። በቃ ያለው ነገር ያ ነው ማለት አስከፍተሽኛል። እኔንም ባስከፋሽኝ መንገድ እኔም አስከፍቼሻለሁ። በእርግጥ ማለት ፈልጌ አይደለም እኔ ያስከፋሁሽ። እንደዛ አይነት ነገር ስትናገር እንደዛ ስትል ያው ድንገት ሆነብኝና አንቺ ደግሞ ወደ ሌላ ሀሳብ ውስጥ እንዳትገቢ ብዬ ስለፈራሁ ነው። ማለት ለአንቺም በማዘን ነው። Just አላቅም ማለት የአንቺ ውስጥሽን ምናምን አላቅም። ምናልባት እሷ እንደዛ ስትል አንቺ ውስጥ የሆነ ነገር ተፈጥሮ ሌላ ነገር ማሰብ እንዳታስቢ በማለት ነውና ያንን ነገር እንትን በማለት ነው just ያንቺን ሀሳብ ለመስረቅ ያህል ነው እንደዛ ያልኩት እንጂ አስቤበት ምናምን ላስከፋሽ ፈልጌ አይደለም። ግን አስከፍቼሻለሁ። አንዱ እሱ ነው። ሁለተኛ ደግሞ ማለት እኔ እንድትጎጂ ምናምን አልፈልግም። ገና ልጅ ነሽ ምናምን ከአንቺ ብዙ ነገር ነው የሚጠበቀው። ገና ተማሪ ነሽ፣ ትምህርትሽን መጨረስ አለብሽ ምናምን ትልቅ ደረጃ መድረስ እንዳለብሽ ያው ሁልጊዜ እንደምነግርሽ ነውና በዚህ ሰዓት ደግሞ ሌላ ነገር በማሰብ እንድትጎጂ ምናምን አልፈልግም። አንድ በእኔ ምክንያት ጭራሽ እንድትጎጂም አልፈልግም፣ ልጎዳሽም አልፈልግም። ገባሽ? ያለው ነገር ይሄ ነው። ይሄንን ነገር ደግሞ ያው እዛ ጋር እንደዛ አይነት ነገሮችን በማለቴ በቃ ስህተት ነው፣ ግን ሳላስበው ያደረግኩት ስህተት ነው። በጣም በጣም ከልቤ ይቅርታ ጠይቅሻለሁ። ቤተሰቦችንም ይቅርታ ጠይቂያቸዋለሁ። ይቅርታ እንደምታደርጊልኝ ተስፋ አደርጋለሁኝ። ሁለተኛ ደግሞ ያው የተቀየምኩሽ ደግሞ አንደኛ just እዛ በቪዲዮ ከ sister ጋር ነኝና ከቤተሰብ ጋር እያስተዋወቅኩሽ እንደው ምንም ነገር ራሱ ብለሽ እየሳቅሽ እንትን እያልሽ እንደምንም ብለሽ ቪዲዮን ትጨርሻለሽ ብዬ ነበር ያሰብኩት። እንደዛ ትተሽኝ ስትሄጂ sister ም እንደዛ ስትከተልሽ ትንሽ ደብሮኛል። እሱ ነገር ቅር ተሰኝቻለሁ። አንደኛው ቅሬታ እሱ ነው። ሁለተኛው ደግሞ ያው ጥፋቴ ገብቶኝ ይቅርታ ልጠይቅሽ ልደውልልሽ ምን ብል እድሉን አልሰጣልሽኝ ያ ነገርና ከዛ በኋላ ደግሞ ቪዲዮ ላይ መልስ የሰጠሽው ነገር ትንሽ ቅር አሰኝቶኛል። በቃ ያቺ ነገር ስለተፈጠረች ሄዳለሁ እንደዛ ማኩረፍ ምናምን እኔ እንጃ። እኔ ማለት ወደፊት ላይ ብዙ ነገር እኮ ማለት አብሮ በመኖር ውስጥ ብዙ ነገሮች ይፈጠራሉና እቺ ትንሽዬዋ እንደዚህ ይህን ያህል gap ከፈጠረችብን ድንገት ደግሞ ወደፊት ትላልቅ ነገሮች ቢያጋጥሙን እንዴት ነው ይህን ነገር አብረን control አድርገን ተወያይተን መሄድ የምንችለው በሚለው ትንሽ ተከፍቼብሻለሁ። አንቺም ደግሞ ተናገሪ፣ እኔ የራሴን ጨርሻለሁ።
አዎ አንተማ ልክ ነህ። እሱም ማለት በዛ time ከ sister ጋር እያለክ መሄድ አልነበረብኝም። እሱ ጋር ልክ ነህ። ግን ከዛ በላይ ከቆየን በጣም እንደምናደር ስለማቅ ነው ያ ነገር እንትን ከምል ብዬ ነው የሄድኩት። ለሱ ደግሞ በጣም ይቅርታ፣ ስልክ አለማንሳቴም ጥፋት ነው። ግን በጣም አናዳኸኛል አንተ በጣም ማለት በቃ እንጃ ጭንቅላቴን የተነካ አወራርክ ምናምን ደስ ስላላለኝ ነው። ለማንኛውም አዎ ባለፈውም ደግሞ ከሚኮል ጋር ሳወራ እንደሰማው ነው ሄዳለሁ ማለት ጥፋት ሊሆን ይችላል። ግን በቃ በጣም በጣም ሁሉም ነገር ነበር ያስጠላኝ በዛ time። ለዛ ነው ነገሮች ግን ሰው አንድ ላይ እስካለ ድረስ መጣላት ያለ ነገር ነው።
ያው ዋናው በቃ ስለተረዳሽ ምናምን ያለው ነገር አመሰግናለሁ። ዋናው መረዳትሽ ነው። አንድ ደግሞ በቃ just እንደዚህ እየተነጋገርን ነገሮችን መፍታት እንችላለን። ገባሽ? ነገሮች ሁሉ በንግግር ይፈታሉና ስለመጣሽ እዚህ ድረስ አመሰግናለሁ። በጣም እኔ በቃ ማለት እኔ ቂም አልያዝኩምም አልይዝምም። እንደዚህ እኔ ያኮረፍኩበት ቅሬታ ያሳደርኩበትን ነገር ከልቤ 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 ይቅርታ አድርጌልሻለሁ። አንቺም ደግሞ እንግዲህ ምን እንዳሰብኩኝ ነበር ታያለሽ። አበባ እዛ ወስደውብኝ ነው እንጂ በር ላይ እንዲህ ልብ ቅርጽ ነገር ሰርቼ እዚህ መሀል ምናምን ትልሽ ነበረ፣ ግን አልተሳካልኝም እና ይቅርታ አድርገሽልኛል ወይ ከልብሽ የሚለውን እንትን ልልሽ እፈልጋለሁ።
ይቅርታ አድርግልኝና ማለት አሁን ራሱ እንደዚህ ቆሜ ያወራሁት family ስለማከብራቸው በቪዲዮ ስለሆነ ነው። እና ቪዲዮ ይቆምና ምን ያህል እንዳስከፋኝ ልነግርህ ነው የምፈልገው። ቪዲዮ ይቆም።
ማለት ምን ችግር አለው? ማለት እንዳስከፋዎች ምናምን እኮ አይ ነው ተመልካች
እኮ ያውቃሉ፣ ግን ማለት ነው ሲጀመር ማለት ነው አንተ እንደዛ አስቀይመኝ ራስ አዳማ መተህ ይቅርታ መጠየቅ ሲገባ ሌላ ውሸት ዋሽተህ ስታመጣኝ ትንሽ አይደብርም እንዴ? ምን ማለት ነው? አንተ እንዴት ነው የምታስበው?
ማለት እኔ እኮ
ሁለተኛ ደግሞ ቪዲዮውን አቁሙ። አሁን ከዚህ በላይ ቪዲዮን እንትን እንዲል አልፈልግም። እኔ እና እሱ ማውራት አለብን።
ችግር የለውም። cut አድርገው ካሜራ አይደለም። ቆይ ማለት እዚህ ድረስ መምጣትሽ ነው ያስከፋሽ ወይስ?
እኮ ሲጀመር ማለት ነው ይሄ ሌላ ነገር ነው። ይሄ ንቀት ሁላ ነው። አንተ ባጠፋኸው እኔ ከዛ መጥቼ እዚህ አንተ እንዴት እኔን ይቅርታ ልትለኝ ሌላ ውሸት አሽዋሽተህ ታመጣኛለህ? እኔ family ን አክብሬ ነው እሺ እስካሁን ቆሜ ስታወራኝ አክብሬ የሰማሁት እንጂ እኔ ለ family ብዬ ነው። አንተ ትንሽ ለሰው ልጅ ክብር የለም እንዴ? ከአዳማ ድረስ ሌላ ነገር አሽዋሽተህ በሚኮ እዚህ ስታመጣኝ ትንሽ አታፍርም? እንደዛ ካልከኝ በኋላ
እኔ እኮ ማለት እኔ እኮ እዛ መምጣት እኮ አቅቶኝ አይደለም ግን
አይ ሲጀመር አንተ ችግር አለ።
እሺ በመጀመሪያ ቆይ አዳምጪኝ። ማለት እዚህ ያስመጣሁሽ ምክንያት ልንገርሽ። መጀመሪያ ማለት እዚህ ግቢ ውስጥ አሁን ለምሳሌ አሁን ይቅርታ አላረግልም ብለሽ አሁን ለምሳሌ ያኔ ወጥተሽ ወዲያው ነው ባጃጅ ይዘሽ ወደ ቤት ሄድሽ አይደለ? እዛ ጋር አሁን አንቺ ጋር እንደዚህ ቁሚ እንደዚህ ምናምን ማለት ግብ ግብ መንገድ ላይ ወከባ መፍጠር ነው። እዚህ ጋር ግን አሁን ለምሳሌ ይቅርታ አላረግልም እንዳታናግረኝ እንኳን ብለሽ ብትሄጂ
Okay መሄድ አልችልም ነው። አሃ እንደዛ ስበህ ነው እኔ መሄድ አልችልም። ከዚህ
መሄድ እኮ ትችያለሽ፣ ግን ቢያንስ ከኋላሽ ከኋላሽ እንኳን እየተከተልኩኝ ማስረዳት እችላለሁ። ገባሽ? ማለት እንደዚህ ቆመሽ ባታዳምጪኝ እንኳን እየሄድሽ እንኳን ማለት ነው ያለውን ነገር አስረዳሽና ይቅርታ ጠይቅሻለሁ። ለዛ ነው እዚህ ያስመጣሁሽ። ምንድን ነው የምትይው?
አይ ሲጀመር አንተ አይደረግም። እሺ እንደዚህ በጣም የምታሳፍረው። እኔ በጣም አዝኛለሁ።
እኔ እኮ ይቅርታ ያደረግሽልኝ መስሎኛል።
እንዴ እኔ ሲጀመር በቪዲዮ ስላለክ ነው ዝም ብዬ ቆሜ ያወራሁት ማለት ነው።
እሺ ምንድን ነው? ምን አደረግኩኝ? እሺ ያን ያህል እኔ እንደዛ የተናገርኩት ይሄን ያህል እንትን ይላል?
አዎ ተናግረኛል፣ በጣም ተናግረኛል። ሁለተኛ ደግሞ የተናገርከው ነገር ሳያንስክ ከዛ ከአዲስ እስከ አዲስ አበባ ሌላ ነገር አሿሽተህ የምታመጣ አንተ እንዴ ነው የምታስበው? አመጣም
ራስህ ለኔ ብለሽ ከሻሸመኔ ድረስ መጥተሽ ስለዚህ አሁንም ቢሆን ለኔ ብለሽ እዚህ ድረስ ብትመጪ ምን ችግር አለው?
መጣሁኝ። ታዲያ አሁን ዋሽተህ
እኔ ደግሞ እዛ ላንቺ ብዬ መምጣት የትም እችላለሁ፣ ግን እዛ ያልመጣሁበትን ምክንያት እኮ ነገርኩሽ። ለምን አትረጅም?
ራስህ መምጣት ትችል ነበር። በቃ ብሄድም እስከ ቤት መተህ ልታስረዳኝ ትችላለህ። ስለዚህ አንተ ሲጀመር ለሰው ያለን ንቀት ነው ይሄ በጣም።
እሺ ስሚ፣ አሁን ልንገርሽ። እሺ ማለት አንደኛ እዚህ ድረስ ያስመጣሁሽ ምክንያት ያው ማለት ለይቅርታ just የሆነ ማለት ዝም ብዬ ይቅርታ ሳይሆን እየጠየኩሽ ያለሁት ቆንጆ ምሳ ጋብዝሻለሁ፣ እዚህ ሸራተን እዚህ ፊት ለፊት ነው፣ እዛ ጋብዝሻለሁ ምሳ የይቅርታ ምናምን ብዬ በማሰብ ነው እንጂ እኮ እኔ እኮ አንቺን እዚህ ድረስ ለማስለፋት ምናምን ፈልጌ አይደለም። ይሄ
መመለከተኝ ነገር እዛ ምሳም እኮ ሊኖር ይችል ነበር። አዳማ
ምሳ አለ፣ ግን በቃ እዚህ ደስ እኔ እኮ ደስ ይልሻል ብዬ ነው።
ለምንድን ነው ደስ የሚለኝ? ሁሌም ቆይ አንተ እንዴት ነው የምታስበው? ለምንድን ነው ደስ የሚለኝ?
ለምንድን ነው ደስ የማይልሽ?
አስከፍተኸኝ ለአንተ ብዬ መምጣቴ ሳያንስ ከአዳማም ሌላ ውሸት። አንተ በጣም ነው የሚያስጠላው እንደዚህ።
አይ የምር እኔ ራሴ እንደዚህ አልጠበቅኩሽም። እሺ
ውይ እኔ ራሱ እንደዚህ አልጠበቅኩም ነበር ሲጀመር ነው።
እና ምን እያልሽ ነው? እሺ
እኮ ይቅርታ ላደርግልህ አልችልም። በጣም አናደኸኛል በዚህ በመምጣቴ ማለት በጣም ከልክ የሚያን
የምርሽን ነው? ሂጂ መሄድ ትችያለሽ።
ጭራሽ መሄድ ትችያለሽ? ጭራሽ እኔ
ምን ሆናችሁ ነው እናንተ የምትጨቃጨቁት? ደግሞ እዚህ መተህ ትጨቃጨቃላችሁ?
እኔ እኮ ሲጀመር
ምን እያለች እንደሆነ ታውቃለህ?
አቃስ ብላችሁ ለምን አታወሩም? እዛ ነው የሚሰማው ድምጻችሁ እኮ።
አይደለም ስማ፣ እኔ ማለት ነገሮች ቀላል ናቸው ብዬ ነበር ያሰብኩት። እዚህ ድረስ ያስመጣኋትም ምናምን ገና እኮ አልነገርኩሽም። በጭ ትላለች።
አንተ ሲጀመር እኮ ምንድን ነው ዝም ብለህ ሁሉም ነገር እያወቅህ የምታወጣኝ? ጭራሽ አንተም የምትናገረኝ ባልሆነ እኮ ታዲያ አንተ ከዛ ለምን ዋሽተህ ታመጣኛለህ?
አይደለማ ጓጓት በቃ
ያለውን ነገር አታወራም።
አመጣሁሽ።
በቃ መጣሽ።
ሲጀመር አንተ ሁለታችሁም ንቀት አለባችሁ።
ንቀት አይደለም።
አንተ እኮ እንደውም የምታወራው አንተ
ቆርጦ አንቺ የምን ንቀት ነው? እኛ እኮ ሰላም ለመፍጠር ነው አይደል?
እራሱ አይመጣም።
Surprise አትሆኝም
አይመጣም።
መጣሽ አይደለም?
ያው ነው እኮ መጣሽ።
ከዚህ በላይ ባታወሪ ደስ ይለኛል። የምሬ ነው።
ጭራሽ አትናገረኝ አንተ ጭራሽ እኔ ልትናገረኝ
ዞሮ ዞሮ መጣሽ አይደል? መንገድ ላይ እያወራን አይመጣም።
ምንድን ነው ያወራን?
በቃ እያወራን
አንተ መች ነገርክኝ? አህሙ ጋር ሆነ
አልነገርኩሽም። ከነገርኩሽ አትመጭማ። ያው ዞሮ ዞሮ እኮ መጣሽ።
በቃ እሱ መምጣት ነበረበት።
መሄድ ትችያለሽ።
ወይኔ
መሄድ ትችያለሽ። ጭራሽ አታውሪ። ጭራሽ ሙድ ትይዛለች እንዴ?
አይደለም። አይ ማውራት አለባችሁ።
በቃ normal እኮ ነው። መጣች አይደለ? ለኔ ብለሽ ከዚህ
እኮ ታዲያ አንተ ከሻሸመኔ ብመጣ አንተ ይሄ ንቀት ነው ራስህ
እና እዚህ ጋር እኮ እኔ አክብሬሽ እኮ ነው ይቅርታ እየጠየኩሽ ያለሁት
እኮ። እዛ መተህ ይቅርታ ልትለኝ ትችል ነበረ። ከዛ ድረስ እስከዚህ ዋሽተህ ልታመጣኝ አትናገረኝ።
ነባ አንቺ ለምን አትረጋጊም? አሁን ለምን አትረጋጋም? ለምን አትረጋጋም?
እዚህ ድረስ ያስመጣሁበት ምክንያት ሸራተን ልጋብዝሽ።
እኔ አይመለከተኝም። የለም አዳማ ላይ የለም ሸራተን ነው ይቀርብኝ።
የለም
ምግብ ቤት የለም። ከፈለግ እኔ አላውቅልም። በቃ እኔ ለምንድን ነው ደስ የሚለኝ?
ደስ ይልሻል ብዬ እኮ ነው። ለየት ያለ ቦታ ነው። በህልምሽ አይተሽ ማታውቂው ቦታ ነው
አይደል?
በቃ እኔ ከዚህ በላይ ሂጂ ሂጂ፣ ከፈለግሽ መሄድ ትችያለሽ። ግን በጣም ልቤን ሰብረሽዋል። እሺ ከአንቺ እንደዚህ አልጠበቅኩም በቃ አታውሪ።
ጭራሽ። ጭራሽ እኔ እንትን ከአሁን በኋላ ማለት ነው አይንህን ማየት አልፈልግም።
ነባ አንቺ ነባ